የሽግግር ወቅት ላይ በመሆናችን ደካማ ውጤት ልናስመዘግብ ችለናል ሲሉ አሰልጣኝ ብርሃኑ ግዛው ተናገሩ። የኢትዮጵያ ንግድ ባንክ ሴቶች ቡድን ዘንድሮ ለአምስተኛ ጊዜ በተሳተፈበት የሴካፋ ዋንጫ በተሳትፎ ታሪኩ ለመጀመሪያ ጊዜ አንድም ጨዋታ ሳያሸንፍ አንድ ነጥብ ብቻ ይዞ ከምድብ ማለፍ ሳይችል ቀርቷል። በውድድሩ ቆይታ ዙሪያና ለፕሪምየር ሊጉ እያደረጉ ስላለው ዝግጅት ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ቆይታ ያደረጉት የቡድኑ ዋና አሰልጣኝ ብርሃኑ ግዛው ዘንድሮ አንዳንድ ነባር ተጫዋቾቻችን በመልቀቅ በርከት ያሉ አዳዲስ ተጫዋቾችን ወደ ቡድኑ በመቀላቀላችን ይህ ደግሞ ለቅንጅት ጊዜ በማስፈለጉ ውጤታችን ላይ ተጽዕኖ አሳድረዋል ሲሉ አሰልጣኝ ብርሃኑ ግዛው የተጫዋቾች የቅንጅት ጊዜ ለውጤት ማጣታቸው በምክንያትነት አንስተዋል። አሰልጣኝ ብርሃኑ አያይዘውን ቡድኑን የተቀላቀሉት አዳዲስ ተጫዋቾች እኛ እንዳሰብነው የክለቡን ችግር ይፈታሉ ብለን አናምንም። በዚህ ምክንያት ውጤት ይመጣል ብለው ለጠበቁ ደጋፊዎቻችን ይቅርታን ጠይቅ ሁሉ የአሁኑ የሴካፋ ዋንጫ ዝግጅት ከበፊቱ ከመሻሻል ይልቅ በሁሉም ረገድ የተዳከመ ሴካፋን ነው የተመለከትነው። ይህም እግር ኳሱን የሚመሩት አመራሮች ራሳቸውን መፈተሽ እንዳለባቸውና ለእግር ኳሱ ትኩረት መስጠት እንዳለባቸው ያመላከተ ነው ሲሉ አሰልጣኝ ብርሃኑ ምልከታቸውን አጋርተዋል። አንጋፋው አሰልጣኝ ብርሃኑ ግዛው እንደ አጠቃላይ ውድድሩ ምንም እንኳን ውጤት ባናስመዘግብበትም ከስህተቶቻችን የምንማርበትና የምንስተካከልበት ነው። ምክንያቱም ደግሞ እኛ ሁሌም ከውድቀታችን እንማራለን። ይህ ባይኖር ኖሮ እዚህ አንደርስም ነበርም ብለዋል። አዲሱ የውድድር ዘመን ካምናው በተለየ መልኩ ቡድኖች ተጠናክረው የቀረቡበት ነው። ይህም በመሆኑ ደግሞ በእጅጉ ደስ ይላል። በዚህ ብርቱ ፉክክር በሚታይበት የዘንድሮው የኢትዮጵያ ሴቶች ፕሪምየር ሊግ ጠንካራ ተፎካካሪ በመሆን ለስድስተኛ ጊዜ የለመድነውን የሊግ ዋንጫ ከፍ ለማድረግ ተዘጋጅተናል ሲል ገልጿል። የኢትዮጵያ ንግድ ባንክ ሴቶች ቡድን በአንጋፋው አሰልጣኝ ብርሃኑ ግዛው እየተመራ በተከታታይ አምስት የሊግ ዋንጫዎችን ከፍ በማድረግ በኢትዮጵያ ሴቶች ፕሪምየር ሊግ ላይ ሲነግስ በ2016 በክለቡም ሆነ በኢትዮጵያ ሴቶች እግር ኳስ ታሪክ ለመጀመሪያ ጊዜ የሴካፋ ዋንጫን በማንሳት በካፍ ቻምፒዮንስ ሊግ ተሳታፊ ሆኖ እንደነበረም አይዘነጋም።